ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ቃል ላይ እንግዲህ አንድ መረጃ ወደ እናንተ አቅርበን ነበረ። እጅጉኑ እንግዲህ በተለይ በአሜሪካን ምድር የተደረገ የንጹህ ደም ማፍሰስ ወንጀልን በተመለከተ ነበረ። በተለይም ደግሞ ወንጌልን በድፍረት የሚያገለግል የሚሰብክ ወንድማችን ቻርሊ ከርክ በጥይት መመታቱን የተመለከተ መረጃን ፓስተር አለማየሁ አቀብሎን ነበረ። እንግዲህ የቻርሊ ኪርክ ገዳይ እንደተያዘ መረጃዎች እየጠቆሙ ይገኛሉ። በቅርብ ሰዓታት እንግዲህ ይሄ መረጃ የተሰማው። በተለይም ደግሞ አባትየው ማንነቱን ካወቀ በኋላ ለኤፍቢአይ በመጠቆም እንዲያዝ ማድረጉን መረጃዎች እየተናገሩ ይገኛሉ። በአሜሪካን እንግዲህ የተከሰተው ይህ አስቸጋሪ ክስተት የእርስ በርስ ጦርነት እንዳያስነሳ በእጅጉ ተፈርቷል። አንዳንድ መረጃዎች እንደሚያሳዩት ከሆነ በተለይም ደግሞ በዚህ LGBTQ በተባሉ ማህበረሰቦች ላይ ጥቃት እንደተጀመረ እየታዩ ይገኛሉ። እንደ ምልክት የሚጠቀሙባቸውን አልባሳትን የለበሱ በመንገድ ላይ የሚዘዋወሩ ሰላማዊ የሆኑ ሰዎችን የጥቃት ሰለባ እየሆኑ መጥተዋል። ይህ ጉዳይ እንግዲህ አሜሪካን ወደ እርስ በርስ ጦርነት እንዳይወስዳት ይፈራል። እንግዲህ ወደ መረጃችን እናመራለን። አሁን ደግሞ አዲስ መረጃም እንደዚሁ አጠናክሮ ይዞልን መጥቷል። ፓስተር አለማየሁ መስመር ላይ ይገኛል። ከእሱ ጋር ደግሞ መልካም ጊዜ እንደሚኖረን ተስፋ እናደርጋለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮቻችን። መስመር ላይ ፓስተር አለማየሁ ይገኛል። እስኪ ምንድን ነው ይዞ የመጣው መረጃ ብለን ደግሞ እንጠይቀዋለን። በቅድሚያ ሰላምታ እናቅርብና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት አመሸ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። ቀን ላይ አንድ መረጃ መግቢያ ላይ ብያለሁ፣ አንድ መረጃ ቀብለን ነበረ። እንደው አሳዛኝም ቢሆን ያው አድማጮች ገባ ብለው እንዲሰሙ አበረታተናል። ደግሞ አሁን ሌላ መረጃ ደግሞ ይዘህ መጥተሃልና ምን ይሆን እባክህ እስኪ ለአድማጮች አጋራ።
እንግዲህ በባልካን ሀገሮች በአውሮፓ የተፈራው የኒኩለር ጦርነት እንዳይጀምር ከፍተኛ ስጋት ተፈጥሯል። ይህም ስጋት ምንድን ነው? የፖላንድ የአየር ክልሌን መጣሳን ተጥሷል ማለቷና 19 የሚሆኑ ሰው አልባ ድሮኖች ለጥቃት ገብተዋል በሚል የተነሳው ነገር ነው። እንግዲህ የኔቶ አየር ኃይል እና የፖላንድ አየር መከላከያ ሆነው እነዚህን 19 ድሮኖች መተን ጥለናል ብለዋል። እንግዲህ ፖላንድ ግዛት ውስጥ ነው ገብተው የተገኙት። በዚህ ምክንያት ድንበሬ ተጥሷል፣ ጥቃት ደርሶብኛል በማለት ከኔቶ ዋና ጸሐፊ ጋር እንዲሁም ደግሞ ከእንግሊዝ፣ ከፈረንሳይ፣ ከጀርመን ጋር ውይይት አድርገዋል እና ውይይት አድርገዋል። በእርግጥ የተመቱ ድሮኖች፣ የወደቁ ድሮኖች፣ በኔቶ አየር ኃይል ተመተው የወደቁ ድሮኖች ታይተዋል። እንግዲህ ይሄ ነገር በጣም እንዲህ ስናየው ቀላል ይመስላል እና ለምሳሌ ፖላንድ የኔቶ አባል ሀገር ነች።
ነገር ግን እስካሁን በእርግጥ የተወሰደ እርምጃ ባይኖርም ራሽያ ይህንን ጉዳይ ለማስተባበል ሞክራለች።
እንትን ኔቶ አንድ እንትን አለው መሰለኝ መመሪያ፣ Article 5 የሚባል፣ እሱም ራሱ አንድ ትልቅ አስተዋጽኦ የሚያደርግ ይመስለኛል።
እንግዲህ እስካሁን ድረስ የተወሰደ ነገር የለም። በእርግጥ የዶናልድ ትራምፕ እና የፖላንድ ፕሬዚደንት በስልክ አውርተዋል። ነገር ግን የፖላንድ ፕሬዚደንት የጠየቁት እርምጃ እንዲወሰድ ነው የፈለጉት። ይሁን እንጂ ዶናልድ ትራምፕ እና የፖላንዱ ጠቅላይ ሚኒስትር ተወያይተዋል። ውይይታቸው ምን እንደሆነ በግልጽ የተገለጠ ነገር ባይሆንም እንግዲህ ራሻ ላይ እርምጃ ለመውሰድ ይሄ ጉዳይ በቂ ነው በቂ አይደለም የሚለው ነገር የሚታይ ይመስለኛል ኔቶ እርምጃ ለመውሰድ። ነገር ግን የራሻ ጥቃት አሁን ላይ በዩክሬን ጠንክሮ መቀጠሉና እንደዚህ አይነት ነገሮች በመፈጠሩ ኔቶ ሌላ አንድ እርምጃ ለመውሰድ ተዘጋጅቷል። ይኸው ምንድን ነው? የኔቶ አባል ሀገሮች የሆኑትን በዚህ በራሻ ቀጠና ዙሪያ ያሉትን ማለት ነው ድንበሮቻቸውን፣ የአየር ክልላቸውን የመዝጋት እርምጃ ለመውሰድና ጥበቃ ለማድረግ ያን አይነት እርምጃ ለመውሰድ እንትን ተብሏል፣ ውሳኔ ተወስኗል። ነገር ግን በቀጣይ እንግዲህ ምን አይነት ነገር ይሆናል የሚል ነው። በጣም የሚያስፈራ ነው። አውሮፓውያን በጣም ፈርተው ነበረ። ምክንያቱም ኔቶ ወደ እርምጃ የሚገባ ከሆነ በቀጥታ ነው ራሻ የኒኩለር ጦርነትን የሚጀምረው። Tactical የሚባለውን ጦርነት፣ tactical nuclear የሚባለውን ትጀምራለች ተብሎ ተሰግቷል። እንግዲህ
ነገርየው ትንኮሳ አይደለም አይደል? ወይስ በድንገት?
አልታወቀም። አሁን ምንድን ነው፣ ብዛት ስላላቸው፣ አሁን የገቡት ድሮኖች ብዛት ስላላቸው ቀጥታ ለጥቃት የገቡ ናቸው የሚል ነው። አንዳንድ ጊዜ ታውቃለህ እንግዲህ የዩክሬን የጦር መሳሪያዎች ሁለቱ ድንበር ላይ ነው የሚቀመጡት። አንዳንድ ለጥቃት የሚነሱ ነገሮች ከዛ area አካባቢ ነው የሚነሱት። ምናልባትም ዩክሬን ይህን ላይ እርምጃ ለመውሰድ፣ ማነው ራሻ እዛ ጋር እርምጃ ለመውሰድ ፈልጋ አልፈው የገቡም ሊሆኑ ይችላሉ። ነገር ግን ራሻ እያለች ያለችው ቢገቡ ምንም አይነት ጥቃት አላደረሱም፣ ለጥቃት የተላኩም አይደሉም የሚል ነገር አለ።
የልብ ትርታን ለማዳመጥስ ቢሆን
ሊሆን ይችላል። ሌላው ደግሞ ያው እነሱ የሳተላይት መረጃን ስለምትጠቀም ራሻ የመከላከል እርምጃ ሲወስዱ መሳሪያዎቹ የት ቦታ እንዳሉና በምን አቅጣጫ እንዳሉ ለመረዳትም ለማወቅም ሊሆን ይችላል።
ይገርማል።
እና ይሄ ነገር ነው ያለው። ሌላው ምንድን ነው እንግዲህ የዓለምን ዓይንና ጆሮ ይዞ ያለው የኳታር ጉዳይ ነው። በኳታር እና በእስራኤል መካከል ያለው እንትን ግንኙነት ተቋርጧል። በተለይ ዶናልድ ትራምፕ ነገሩ እየተባባሰ ዓለም አቀፍ ተቃውሞ እየጨመረ ሲመጣ ወጥተው መግለጫ ሰጥተዋል። እኛ የለንበትም የሚል ነው እሳቸው የሰጡት። እንዴት እስራኤል ልክ አይደለችም የሚል አይደለም። ነገር ግን ኳታር ለሰላም እየጣረች ያለች ወዳጃችን ነች የሚል ነገር ተናግረዋል። ብዙዎች ግን ዶናልድ ትራምፕ ይህንን እርምጃ በትክክል ያውቁታል ብለው ደምድመዋል። ያውቁታል፣ ሆን ተብሎ የተወሰደ፣ ታቅዶበት የተወሰደ፣ እነሱ አቅደው ከጨረሱ በኋላ ያደረጉት ነገር ነው የሚል ነው። ምንድን ነው አሁን ኳታር እርምጃ ወስዳለሁ እያለች ነው፣ የበቀል የአጸፌታ እርምጃ። ነገር ግን ሀውቲ በማግስቱ እርምጃ ወስዷል። ወደ እስራኤል እንደዚሁ ተኩሷል። ይሁን እንጂ አሁን ላይ እስራኤል ከዚህ እርምጃ ወደ ኋላ እንደማትመለስ ነው አሁንም እያሳወቀች ያለችው። እንደውም በማግስቱ ደግሞ ሊባኖስ ውስጥ ያለን አንድ መሀል ከተማ አደባባይ ጋር የሚገኝ አንድ ፎቅ መታለች። እንግዲህ እሷ የምትለው የሂዝቦላ መሳሪያ ማከማቻና ማደራጃ ቦታ ነው የምትለው። እንግዲህ ምንድነው ብዙዎች እያሉ እርምጃው ተቀባይነት የለውም በማለት ሲናገሩ ሳውዲ፣ ኩዌት፣ ጆርዳን፣ የተባበሩት አረብ ኤሚሬትስ፣ ኦማን፣ ሱዳንን የመሳሰሉ ሀገሮች ከኳታር ጎን ነን የሚል መግለጫ ሰጥተዋል። ሳውዲ ደግሞ በማንኛውም በሚያስፈልገው ነገር ከኳታር ጎን የምትቆም መሆኗን አስታውቃለች። እና ብዙዎቹ የአረብ ሀገሮች በትራምፕ ንግግር ትንሽ የመበሳጨት ነገር ይታያል። በእርግጥ የአውሮፓ ህብረትም በከፍተኛ ሁኔታ ተቃውሞውን አሰምቷል። እንግዲህ ሁለቱ ቦታ ያሉት ነገሮች በተለይ በዓለም ላይ አሁን ጦርነቱ ያለው ባልካን እና እዚህ መካከለኛው ምስራቅ ነው። ሁለቱም ጋር ያለው ጦርነት እየበረደ ወይም ሰላም እየተፈጠረ ሳይሆን እየጨመረ እየመጣ ያለ ነው። እንደውም እየጨመረ ብቻ መምጣት ሳይሆን ከጀርባው ሌሎችን እያሰለፈ እየመጣ ነው። በቅርብ እንደምታውቀው ቻይና ለሩሲያ ከዩክሬን ጋር ለምታደርገው ማንኛውም ጦርነት ድጋፍ እንደምታደርግና በፊት ለፊት ያስታወቀች ሀገር ነች። ሰሜን ኮሪያ ድጋፍ ታደርጋለች። እንግዲህ ህንድም ደግሞ ኢኮኖሚውን በመደገፍ ረገድ ከፍተኛ ድጋፍ ታደርጋለች። ኢራን ደግሞ ድሮኖችን እያመረተች በመስጠት ድጋፍ ታደርጋለች። ስለዚህ እንግዲህ እዚህ ባልካን ጋር የአውሮፓ ህብረት መሪዎች ተነጋግረዋል፣ ግን ምንም አይነት ውሳኔ አላመጡም። እዚህም ጋር ከተቃውሞ የዘለለ በተለይ አረቦቹ ከተቃውሞ የዘለለ ተጨባጭ ነገር ያደርጋሉ ተብሎ አይጠበቅም። የተለመደ ነገር ነው ይህ ተቃውሞ፣ ተቃውመናል፣ ትወገዝ ምናምን ማለትና የተባበሩ መንግስታት ድርጅት ትቅረብ፣ ጦሯን ታስወጣ፣ የሰላም ድርድሩን ያበላሽችው እሷ እስራኤል ነች የሚለው ነገር የተለመዱ ነገሮች ናቸው። ነገር ግን እስራኤልን ስታይ ካሰበችው፣ ካቀደችው፣ ካለመችው ነገር እርምጃ ከመውሰድ እስካሁን ድረስ አላቋረጠችም። ያገታትም የለም፣ አላቋረጠችም።
ማንኛውም ሀገር የማይሞክረውን ነው የሞከረች ያለችው።
አዎ እንግዲህ አሁን ምንድን ነው አሁን ብዙዎች ፖለቲካ እና የወታደራዊ ተንታኞችም የሚሉት በመካከለኛው ምስራቅ ሊበርድ የማይችል ጦርነት ሊቀሰቀስ ይችላል ተብሎ እየተፈራ ነው ያለው። እንግዲህ ይህንን በምን መልኩ እንደሚቆጣጠሩት ባናቅም ይሄ ፍርሃት አሁንም ነግሶ ነው ያለውና መንገስ ብቻ ሳይሆን ያው ከግብጽ ጋር ሰሞኑን ዘግበነዋል። የቃላት ጦርነቱ አሁንም ከፍ እያለ እየሄደ ነው። ነገር ግን ግብጽ በኳታር ጉዳይ እስካሁን አላገኘውም፣
ምላሽ አልሰጠች።
አዎ አላገኘውም። ምንም ምላሽ የሰጠችው ነገር የለም። እንግዲህ ለዛሬ ምሽት ያለኝ ይሄ ነው። እንግዲህ በዚህ በኢትዮጵያኖችም አዲስ ዓመት ይሄ ነገር ቀጥሏል። እንግዲህ እስከ ክርስቶስ ኢየሱስ ምጽአት ድረስ ወይም ደግሞ አውሬው ተገልጦ ቤተ ክርስቲያን በዛን ሰዓት ባትኖርም አውሬው ተገልጦ ሰላም እስከሚያደርጋቸው ድረስ ለተወሰነ ጊዜም ቢሆን የሚቆም አይመስልም አሁን ያለው ነገር። እና ለዚህ ቤተ ክርስቲያን ማወቅ አለባት፣ መንገር አለባት፣ ማስተማር አለባት፣ መጸለይ አለብን። ከምንም በላይ ጉልበታችን ሊንበረከክ ያስፈልጋል። በእግዚአብሔር ፊት ልንጸልይ ያስፈልጋል። መፍትሄ ያለው በእግዚአብሔር ፊት ነው። ሊድኑ የሚገቡት እንዲድኑ፣ በቃ ሊድኑ የሚገቡት እንዲድኑ፣ ቤተ ክርስቲያን ወደ ተልእኮ እንድትመለስ፣ ወደ ወንጌል ፊቷን እንድታዞር መጪው ዘመን ላይ ወደ ከምድራዊ ነገር የተላቀቀ መልእክቶችን ለሕዝቡ ማቅረብ የምትችልበት እንዲሆን መጸለይ ያስፈልጋል። እንግዲህ ይህንን መልእክት እናስተላልፋለን። ለዛሬ ምሽት ያለኝ ይህንን ነው። Like፣ share፣ subscribe ማድረግ አይረሳ። አገልግሎታችንን እግዚአብሔር በልባችሁ በሞላው ነገር እንድትደግፉ በጌታ ፍቅር እንጠይቃችኋለን። መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር፣ ድንቅ የሆነ መልእክት ነው ያስተላለፍከው። እንግዲህ የዓለማችን እጅግ ውስብስብ ወደ ሆነው ሂደት ውስጥ እየገባች ትመስላለች። በተለይ አይኖቻችንን አጥርተን አስተውለን ከተመለከትን ምንም ጥርጥር የለውም ማቴዎስ 24፣ ማርቆስ ላይም ሉቃስ ላይም ጌታ ኢየሱስ የተናገራቸው ምልክቶች በግልጽ እየታዩ ስለሆኑ ምንድን ነው የእኛ ምላሽ በማለት ራሳችንን እየጠየቅን ዝግጁ በመሆን ንቁ በመሆን ከአውሬው መዳፍ መዳን እንዳለብን ምጽአቱ አዋጅ ነጋሪ አገልግሎት ምኞቱን ይገልጻል። በየቀኑም ያስጠነቅቃል፣ ያሳስባል። መረጃዎችንም ወደ እናንተ በትጋት እያመጣን እንገኛለን። እንግዲህ ፓስተር እንግዲህ ዘውትር ሁሌ እንደሚለው በገንዘባችሁ፣ በሀሳባችሁ፣ በአስተያየታችሁ እንድትደግፉን በጸሎታችሁም ጭምር በጌታ ፍቅር እንጠይቃለን። እንግዲህ ለዛሬ ምሽት ይዘን የመጣነው መረጃ ይህንን ይመስላል። እግዚአብሔር ፈቃዱ ከሆነ ደግሞ በቅዳሜ ነገ ቅዳሜ መረጃም ይዘን እንመጣለን። የቀጥታም ስርጭትም አለን። በዛ ላይ እንግዲህ እንድትጠባበቁ እናሳስባለን። እግዚአብሔር የተመሰገነ ይሁን። መልካም ጊዜ ይሁንላችሁ። ሻሎም።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።